በኦሮሚያ ክልል ለከፍተኛ አመራሮች ሲሰጥ የቆየው ስልጠና አመራሩ ህብረተሰቡ ለሚያነሳቸው ጥያቄዎች ተገቢው ምላሽ የመስጠት አቅምን ለማጎልበት የሚያግዝ እንደሆነ የኦሮሚያ ብልጽግና ጽሕፈት ቤት ኃላፊ ፍቃዱ ተሰማ ገለጹ። ከነሐሴ 26 ጀምሮ በክልሉ በየደረጃው ለሚገኙ ከፍተኛ አመራሮች ለአንድ ሳምንት ሲሰጥ በቆየው ስልጠና ጠንካራ መንግስታዊ መዋቅርን በመፍጠር ህብረተሰቡ ለሚያነሳቸው የልማትና የመልካም አስተዳደር ጥያቄዎች ተገቢውን ምላሽ መስጠት የሚችል ጠንካራ አመራር ለመገንባት የሚያግዝ መሆኑም ነው የተገለጸው። የፓርቲውን ፍልስፍና በጠራ ሁኔታ በመገንዘብ በአመራሩ መካከል ወጥነት ያለው አረዳድ በመፍጠር በኩል አስፈላጊውን ግንዛቤ በማስጨበጥ ላይ ያተኮረው ይህ ስልጠና በተሳካ ሁኔታ መጠናቀቁን ነው የኦሮሚያ ብልጽግና ጽሕፈት ቤት ኃላፊ ፍቃዱ ተሰማ የተናገሩት።
እስካሁን በስልጠናዎቹ ሲነሱ የነበሩትን ታሳቢ ያደረገ በሚመልስ መልኩ ያልጠሩ ነገሮችን ታሳቢ ያደረገ የሚያጠራ፣ በሌላው ደግሞ የአቅም ግንባታውን የአመራሩን የአቅም ግንባታ ቀጣይነት የሚያረጋግጥ የአመለካከትና የተግባር አንድነትን ለማምጣትና የተጀመረውን አገራዊ ለውጥ ወደ ላቀ ደረጃ ለማሻገር በአገር ደረጃ እየገጠሙን ያሉ ችግሮችን በምን አግባብ ማለፍ እንደሚገባን የሚያሳዩ ጉዳዮችን ያካተተ ስልጠና ነው የተካሄደው ማለት ነው።
ከዚህ ቀደም በመደመር እሳቤ ዙሪያ ሰፊ ስልጠና ሲሰጥ የቆየ ሲሆን 900 ለሚደርሱ አመራሮች ከነሐሴ 26 ጀምሮ የተሰጠው ስልጠና ደግሞ ሶስተኛው ዙር ነው። ሪፖርተራችን ፋሲካ አያሌው እንደዘገበችው በአገሪቱም ሆነ በኦሮሚያ ክልል የሚታዩ ችግሮች አመራሩ በየደረጃው በኃላፊነት ባለመንቀሳቀሱ የተነሳ የሚከሰቱ ናቸው ያሉት የኦሮሚያ ብልጽግና ፓርቲ ጽሕፈት ቤት ኃላፊ ፍቃዱ ተሰማ የህብረተሰቡን ተጠቃሚነት ማረጋገጥ የሚችል ጠንካራ መንግስታዊ መዋቅር መፍጠር የግድ የሚል በመሆኑ ይህ ስልጠና አስፈላጊነቱ የጎላ ነው ሲሉም ገልጸውታል።
የዲሞክራሲ ስርዓት እንዴት ያብባል? አገራችን ከዚህ በፊት በቀደምት የምትታወቅበት የሰዶ ማሳደድ፣ የጥላቻ፣ የቂም፣ የሴራ ፖለቲካ ውስጥ ወጥተው ወደ ትክክለኛው አግባብ እንዴት ይመጣል? የመደመር እሳቤ ከዚህ አኳያ ምን እይታዎችና እሳቤዎች አሉት የሚሉ ጉዳዮች ላይ ሰፋ ያለ ውይይት እና ምክክር ከተደረገ በኋላ የህግ ማስከበር ጉዳዮች አሉ። እነዚህን ሁሉ የሚገጥሙን የህዝብ የኢኮኖሚ ጥያቄ ፍላጎት አለ። እነዚህም በሙሉ እንዴት አድርገን ወደ እድል ቀይረናቸው የህዝቡን ጥያቄና ተጠቃሚነት እናሰፋለን በሚሉ ጉዳዮች ላይ ስልጠናው የተሰጠ ስለሆነ ስልጠናው ወቅታዊና የተግባርና የአመለካከት አንድነት ተግባቦትን የፈጠረ ነው ብሎ መውሰድ ይቻላል ማለት ነው።